የድምፁ ብክለት ዋና ምንጩ አንዱ የሌሊት ቤት ጭፈራ ነው። ሁለተኛው የተለያዩ ተሽከርካሪዎች ድምፅ ያሰማሉ። የሃይማኖት ተቋማት አሉ። ፋብሪካዎች ለምሳሌ ብረት የሚቆርጡ፣ እንጨት የሚቆርጡ፣ ብሎኬት የሚሰሩ፣ እብነበረድ የሚቆርጡ ፋብሪካዎች በጣም ከፍተኛ ድምፅ ነው የሚሰጡት። እነኚህ ቤቶችና እነኚህ ተቋማትና የመኖሪያ ቤቶች ተደባልቆ ነው ያሉት በአዲስ አበባ ከተማ። አንዱ ችግር እሱ ነው። ከላይ የሰዎች መኖሪያ ሆኖ ከስር ንግድ ቤት ይሆንና ያ ንግድ ቤቱ ድምፅ፣ አንዳንዴ ደግሞ 13ኛ 14ኛ ፎቅ ላይ የምሽት ጭፈራ ቤቶች አግኝተናል። አሁን ቦሌ ውስጥ ማለት ነው። እነኚህን ለማስታገስ ብዙ ስራ ተሰርተዋል። አሁን ወደ በዚሁ በ6 ወር ውስጥ አገልግሎት ከሚሰጡ ወይ ደግሞ ከሌሎችም አንጻር ጉዳት እያደረሱ ከህግ አከባበር ጋር ከስታንዳርድ በላይ የአካባቢ ህግ ሳያከብሩ ተጽዕኖ የፈጠሩና ብክለት ያስከተሉ ወደ 1801 ቤቶች ላይ ነው ቁጥጥር ያደረግነው፣ እርምጃ የወሰድነው ማለት ነው።
ምን እርምጃ ወሰዳችሁ?
የምንወስደው እርምጃ አንዱ የጽሁፍ ማስጠንቀቂያ ነው። ግንዛቤን እንደ እርምጃ አንወስድም፣ ማስተማር ነው እሱ። የጽሁፍ ማስጠንቀቂያ እንደ ግንዛቤ ይወሰዳል። ከዛ እናሽጋለን። ይህን የምንሰጠው እኛ step አለው። አንደኛ ሄደን እንለካለን። ድምፅ ከሆነ መለኪያ ያለው decibel የሚባል መለኪያ ያለው እንለካለን። ከለካም በኋላ ይኸው እሱ እያየ ባለቤቱ እያለ የሚፈቀድልህ ይህን ያህል ነው፣ ሌሊት ይህን ያህል ነው የሚፈቀደው፣ ቀን ይህን ያህል ነው፣ ከዚህ ይህን ያህል አልፈሃል ብለን አስረድተን ማስጠንቀቂያ ሰጥተነው እንሄዳለን። ሁለተኛ ዙርም ሄደን check እናደርጋለን። በማስጠንቀቂያው መሰረት ማስተካከሉን ካላስተካከለ እናሽጋለን ማለት ነው። ለማሸግ ማታ የ12 ሰዓት ማስጠንቀቂያ ሰጥተን ጠዋት 1 ሰዓት 12 ሰዓት አካባቢ የኛ ባለሙያዎች ሄደው ያሽጋሉ። ከፖሊስ ጋር ሄደው ያሽጋሉ። ይሄን ለማድረግ ፖሊስ ያግዘናል። አንዳንድ ሰላምና ጸጥታ ያግዘናል። እነኚህም በማድረግና በመቅጣት በዚህ እስከ 6 ወር 915 ሺህ ብር ነው የተቀጡት እነኚህ ህግን የተላለፉ አካላት ማለት ነው። 50 ቤቶች ታሽገዋል። ፋብሪካዎች አሉ፣ ብሎኬት ቤቶች አሉ፣ ወፍጮ ቤቶች አሉ። ተቀጡ፣ ታሸጉ፣ ማስጠንቀቂያ ተሰጥታቸው አልኳችሁ። ይሄ ስራው አልቋል ማለት አይደለም። አሁንም ከፍተኛ ክትትልና ቁጥጥር ይፈልጋል። ይሄ ዛሬ ተቆጣጥረን ምን ብለን ዘግተን ከፍተን ስንሄድ ቀጥሎ አይበክሉም ብሎ መውሰድ አይቻልም። በየጊዜው ቁጥጥርና ክትትል ይፈልጋሉ። ስለዚህ ተከታታይ ነው ማለት ነው ስራው።